በመንግስት መስሪያ ቤቶች የሚገኙ ባዶ ቦታዎችን በአትክልትና ፍራፍሬ በማልማት ሰራተኞችን ተጠቃሚ ማድረጉን በምስራቅ ጎጃም ዞን የጎዛምን ወረዳ አስታወቀ። የመስሪያ ቤቶችን ገጽታ ከመቀየር ባለፈ የአካባቢው ነዋሪዎችን ተጠቃሚ እያደረገ መሆኑን ሰራተኞቹም ገልጸዋል። ተጨማሪውን አብረን እንከታተል።
አትክልትና ፍራፍሬ ልማት በሀገር አቀፍ ደረጃ በምግብ ራስን ለመቻል እየተከናወኑ የሚገኙ ጥረቶችን በማጠናከር የማህበረሰቡን የአመጋገብ ስርዓት ለማሻሻል ከፍተኛ ድርሻ አላቸው። በምስራቅ ጎጃም ዞን የጎዛምን ወረዳ አስተዳደር በ2016 የክረምት ወቅት በወረዳው ባሉ አገልግሎት መስጫ ተቋማት የሚገኝ 3 ሄክታር ለጥቅም ያልዋለ መሬትን በተለያዩ ቋሚና ጊዜያዊ ተክሎች አልምቶ ለመንግስት ሰራተኞች በተመጣጣኝ ዋጋ በማቅረብ ተጠቃሚ ማድረግ መቻሉን የወረዳው ዋና አስተዳዳሪ አቶ ሙሉ ሰው ቀሬ ተናግረዋል። መሬት ጾም ማደር የለበትም በሚል ተነሳሽነት በተከናወነው የተቋማት የአትክልትና ፍራፍሬ ልማት የመንግስት ተቋማትን ገጽታ በመቀየር መስሪያ ቤቶች የከተማ ግብርና ተሞክሮ ማሳያ እንዲሆኑ ማድረግ መቻሉን ዋና አስተዳዳሪው ተናግረዋል።
በመሰረቱ ይህ ግቢ በጣም ለሲቪል ሰርቫንቱም ስጋት ነው የነበረ። ዛሬ ላይ ግን ለሲቪል ሰርቫንቱም ትልቅ እርካታ ነው። እንዲህ አይነት ልማት ሲለማበት ከምንም በላይ ተደስቻለሁኝ። በርካታ ጾም የሚያድሩ መሬቶች ስላሉ ይሄንን አንድ እንደ ማሳያ ጭምር ወስደን እንደ ተሞክሮ ሌሎች ወረዳዎችም ቢማሩበት።
የአትክልትና ፍራፍሬ ልማቱን ከንብ እርባታና ከሌሎች የእንስሳት ሀብት ልማት ጋር በማስተሳሰር ምግቤን ከጓሮዬ የሚለውን አሰራር በማስረጽ የኑሮ ውድነትን ለማቃለል የሚያስችል ተግባር እየተሰራ መሆኑን የገለጹት የወረዳው ዋና አስተዳዳሪ በቀጣይ ሰላምን በማረጋገጥ የልማት ተሞክሮዎችን በየቀበሌው ባሉ አርሶ አደሮችና በሌሎች የመንግስት ተቋማት ለማስፋት ጥረት እንደሚደረግ አስገንዝበዋል።
20 የሚሆን ባህላዊ ቀፎ አሁን አስገብተናል። የዘመናዊ ቀፎ ቦታዎች ተመቻችተዋል። ቀጣይ የሽግግር ቀፎ እዚህ ላይ ማካተት አለብን ብለን ጭምር እየሰራን ያለ ነው። አጠቃላይ የቀበሌ ማዕከላት መሬቶች አሉ። እነዚህ መሬቶች ሁሉ በተመሳሳይ በእንዲህ አይነት ልማት እንዲለሙ እንፈልጋለን። እኛ አጠቃላይ ታች ያለው ገጠር ላይ ያለው ማህበረሰባችን እንዲማርበት እንፈልጋለን። ከማስተማሪያነት ባለፈ ደግሞ ጥቅም እየሰጠ የኑሮ ውድነትን እያቃለልን የምንሄድበትን መንገድ መፍጠር አለብን ብለን አስበን እየተንቀሳቀስን ያለ ነው። የበለጠ በተደራጀ በተጠናከረ መልኩ ስራውን መስራት አለብን። አንደኛ የቋሚ ተክሉን ቀጣይነት እናረጋግጣለን። ሁለተኛ ደግሞ እግረ መንገዱን ደግሞ አሁንም ጊዜያዊ ሰብሎችን ልክ በተመሳሳይ አሁን ያለውን አይነት ሰብል እናለማለን።
በተቋሙ ግቢ ለልማት ያልዋለ ሰፊ መሬት ወደ ልማት መቀየሩ ምቹ የስራ ድባብ እንዲፈጥርላቸው ማድረጉን የተናገሩት የወረዳው የመንግስት ሰራተኞች ልማቱ ራስን በምግብ ለመቻል ለሚደረገው ጥረት አጋዥ መሆኑን ገልጿል። በቀጣይም በመስሪያ ቤቱ በሚሰሩ የአረንጓዴ ልማት ስራዎች ንቁ ተሳታፊ በመሆን በአትክልትና ፍራፍሬ ልማት የበለጠ ተጠቃሚ ለመሆን መዘጋጀታቸውን ተናግረዋል።
ከፍተኛ የሆነ ልማት የተለማበት ሁኔታ ነው ያለው። ስለዚህ አሁን ስንገባ እኛ ግቢው በጣም ሳቢ ማራኪ ሆኗል። ከስጋትም ነጻ የሆነበት ሁኔታ ነው ያለው። ከዛ በተረፈ ግን ከምርቱም ደግሞ የተቋደስንበት ነው። ቀይ ስር ኪሎ በ15 ብር፣ ካሮት በ20 ብር እየገዛን ያለ ነው። ከኛም አልፎ የአካባቢው ማህበረሰብ አትክልት እንዲገዛ ተደርጓል። ጥሩ ጅምር ነው። እኛም ይህንን ከጎን ሆነን appreciate እያደረግን ነው ያለ ነው።
የመንግስት ሰራተኛው በደንብ እየተጠቀመ ነው ያለው። Fresh ነው አንደኛ የምንወስደው ከዚህ ቶሎ እዚያው ተነቅሎ እዚያው ነው የምንወስደው። ለጤናችንም በጣም ጥሩ ነው እና ይሄንን በማድረግ አኳያ ይሄ ወረዳ የሰራው እኔ በጣም ጥሩ ነው ነው የምለው። ሌላውም ቢሮ ሌላውም ወረዳ ግን ይሄን ተሞክሮ ቢወስደው ግን እንደኔ በጣም ቆንጆ ነው ብዬ ነው የምለው።
ከጊዜያዊ የአትክልትና ፍራፍሬ ልማቱ በተጨማሪ ከ7000 በላይ የቡና፣ የአፕል፣ የአቮካዶ፣ የማንጎና ሌሎች ቋሚ ችግኞች መተከላቸው ተገልጿል።